ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የ YouTube ቤተሰቦቼ እንዴት ናችሁ? ሰላም ናችሁልኝ ወይ? እኔ ያለው እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብ እንኳን ለወርሃ ጳጉሜ እግዚአብሔር አምላክ በሰላም አደረሳችሁ። ይችን ደግሞ 5 ቀኗን በሰላም አስፈጽሞ መድኃኔዓለም ሁላችሁንም ከነ ቤተሰቦቻችሁ በስደት ዓለምም ያላችሁ በሀገር ውስጥም ያላችሁ ሁላችሁንም ከነ ቤተሰቦቻችሁ ለ2018 በሰላም ያድርሳችሁ። 2018 ደግሞ የፍቅር፣ የሰላም፣ የመተሳሰብ፣ የአንድነት ዘመን ያደርግልን። ፍሬ የምናፈራበት በእውነት በስጋም በነፍስም ድነን መልካምን ነገር እግዚአብሔር የሚያስደስት እኛ የምንደሰትበትን መልካም ነገር የምንሰራበት ዘመን ያደርግልን። እናንተ ብሩክ ግን ወይኔ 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 ብሩክ እንደ ዛሬው ብሩክ ሰክሶን አያውቅም እኛን ጌታን ቤተሰብ አፈጠጥኩኝ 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 ማናት ብዬ የእውነት የእውነት እንዴ የእውነት ሊገልጸው ነው ወይ? ይሄ ሁሉ የሚያደርገው ነገር አልታየም ወይ? እየገለጸላት አይደለም ወይ ብዬ በጣም ስከራከር ነበር አንድ ሰሞን ታውቃላችሁ። በጣም ብዙ commentator ኦች ፍቅርህን ግለጽላት፣ ፍቅርህን ግለጽላት፣ ፍቅርህን ግለጽላት። እንዴ ልጁ ፍቅሩን እየገለጸላት ነው በሚያደርገው ነገር፣ ከዚህ በላይ እንዴት ይግለጽላት ብዬ ስከራከር ዛሬ ብሩክ ጉድ ሰራ። ፍቅሬ ልገልጽላት ነው ብሎ ሁላችንም አፍጥጠን ስንጠብቅ ቤተሰብ ፍቅሩን ለሙሽዬ ነው የገለጸላት። ወይኔ ብሩክ ጌታ ሆይ ማርያምን ቤተሰብ comment አነበብኩኝ። አንዷ ምን አለች መሰለች? ማዳም የስራሽን ይስጥሽ፣ ይሄንን ቀን በጉጉት ነበር የምጠብቀው፣ ስራ አዛኛለች፣ እንዴት አድርጌ ቁጭ ብዬ ልመልከት? ሰው ይሄን ያህልን ነው በቃ የብሩክንና የሃይሚን ነገር የሚጠብቀው። ግን ብሩክ እንደ ዛሬ ሰክሶን እንደ ዛሬ በቃ እንደው ሀ ብለን የሆነ በቃ የሆነ እንዴት ነው በቃ በጣም ደስ የሚለን እንትን ነው አይደለ? ይሄ ሩጫ ነው አይደለ? ውድድር እንግዲህ ሯጮቻችን ሄደው አሸንፈው ሲመጡ ምናምን ነገር ወይ ደግሞ በቴሌቪዥን መስኮት እያየን ፍጥጥ ብለን የምንጠብቃቸው ነገር አለ አይደለ? የሆነ ስሜት ውስጥ ገብተን ብሩክ ዛሬ የእውነት እንደዛ ነው ያደረገኝ እኔን ራሱ ማለት ነው። እርግጠኛ ነኝ ሁላችሁም እንደኔ ፈጣችኋል። ሁላችሁም አቤት comment ግን ይችን ቀን ነበር መጠብቃት፣ ይችን ቀን ነበር መጠብቃት። ብሩክ ግን ጌታን ተበላክ በቃ ዛሬ comment ካነበብክ ይሄ ሁሉ commentator የአንተን የፍቅር መግለጽ ለሀይሚ ያለህን ምን ያህል ፍቅርህን እንደምትገልጽላት ይጠብቃል ማለት ነው። ስለዚህ ይህንን ነገር ካነበብክ፣ ይህንን comment ካነበብክ ልክ ቅድም እንዳልከው በደንብ ሁሉም ጓደኞች በተሰበሰቡበት ፍቅርህን ገልጸህ ይህን ሁሉ የሚወዷችሁን commentator ኦች ማስደሰት አለብህ ጌታን እንጂ ዛሬማ በጣም ነው የሰከስከን። እንደዚህ አይነት አረ ሳክስ፣ አረ ብሩኬ፣ አረ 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 እኔ ጌታን በስማም እንዴ እኔ አልጠበቅኩም። እንባ ሁሉ መጥቶ ሀይሚ ሁሉ ደንግጣ የኔም ልብ መጥቶ ማናት ብዬ ገልበጥ ሲያደርገው የሙሽዬ ፎቶ ትክክል ነው። ከሁሉም በላይ እናት ፍቅርም ክብርም ሁሉን ነገር ይገባታል። ግን ደግሞ ያው ሁለተኛው ደግሞ ሁለተኛዋ የምትፈቀረው ያው ሚስትም የምትሆነው የወደፊቱ የልጆች እናትም የምትሆነው ሚስት ብለን ፍቅረኛ ብለን የምንይዛት ብለው ወንዶች የሚይዟት ሴት ናት እና ያው ግን ዛሬ በስመ አብ ጌታን እኔ ሀ ብዬ ጠብቄ መጨረሻ ላይ የሙሽዬ ፎቶ ሀይሚ ራሱ ደንግጣለች። እንዴት ነው እሷ የምታፈቅረው? አይሆንም አለች። ይለያል እኮ ቤተሰብ፣ የቤተሰብ ፍቅርና የፍቅረኛ ፍቅር፣ የወንድም የእህት የእናት የአባት ፍቅር፣ የጓደኛ ፍቅር አለ። እንደገና ደግሞ በደንብ ፍቅር የወደፊት ሚስቴ፣ የልጆቼ እናት፣ የልጆቼ አባት ብለው የሚያፈቅሩት ፍቅር ደግሞ ከሁሉም ይለያል። ፍቅር ሁለት አይነት ነው። የቤተሰብ ፍቅር አለ፣ የፍቅረኛሞች ፍቅር አለ እና ብሩኬ ያው የቤተሰብ ፍቅርን ነው ያሳየው። ወንድሞቼ ገና ይበሉኛል አለ እንዴ! እኛም ገና እንበላሃለን አፍጥጠን ጠብቀን መጨረሻ ላይ የእሙሽን ፎቶ ታሳየናለህ። አረ ብሩክ፣ አረ ብሩክ በጣም ጨምረሻል ጌታን። አረ ስንት ሰው ነው አፍጥጦ? እነዚህ ሁሉ ሚሊየን ህዝቦች እኮ ናቸው እንዴ! በአንዴ በ5 ደቂቃ ደግሞ እንትኑን ብቻ title ኡን ብቻ አይተው ስንትና ስንት ሺህ ህዝብ ገብተው በዛች በ10 ደቂቃ ውስጥ እንዳዩት ልነግራችሁ አልችልም። ግን ደግሞ ያው ሳክስ ሲሆን ደግሞ የሚያኮርፉም የሚቀየሙም ይኖራሉ። ግን ይሄንን ነገር የእውነት አድርገህ አምጥተህ ለህዝቡ ሁሉ እንደምታሳይ ይችን ቀን የእውነት ጓግተን ጠብቀን የእውነት ነው ወይ ብለን ከይቅርታ ጋራ እንግዲህ ዛሬ ነው ይሄንን ነገር የማደርገው ብለህ አንድ ቀን ዛሬ የጠበቅናትን የጓጋንበትን ቀን አንድ ቀን አምጥተህ እንደምታስደስተን ተስፋ አደርጋለሁ። የእውነት አፍጥጬ ጠብቄ ነበር ቤተሰብ፣ ሁላችሁም አፍጥጣችሁ እንደምትጠብቁት ማለት ነው። ግን መጨረሻ ላይ እሙሽዬን ነው ማፈቅረው። አረ ብሩክ ብሩክ ጨዋታ ጨምሯል ብሩኬ። ሀይሚ ደግሞ ማንን ነው የምታፈቅረው ብላ ፍጥጥ ሲያሳያት ይሄን እሷንማ እንዴት ታፈቅራለህ? የቤተሰብ ፍቅር የፍቅረኛ ፍቅር አለ። ስለዚህ ብሩክ እናቱን ነው የሚወደው፣ እናቱን ነው የሚያፈቅረው። ይሄ የቤተሰብ ፍቅር ይባላል። ሌላ ፍቅረኛው ደግሞ በደንብ የሚያፈቅራት በልብ ውስጥ የምትኖር የልጆቹ እናት ሆና የምትቀመጥ ደግሞ ሀይሚ ያለች ማለት ነው። ስለዚህ ትክክለኛ የእውነት ትክክለኛ ትክክለኛ ፍቅረኛ ሀይሚ ናት ለብሩኬ። እና ብሩኬ በጣም ሰክስከክ ምናምን ነገር በቃ ልባችንን አቁመክ መጨረሻ ላይ ግን ኦ ብቻ ይሁን እንግዲህ 2018 የሰላም ዘመን ያደርግላችሁ። ሁላችሁንም በያላችሁበት እግዚአብሔር አምላክ ይጠብቃችሁ። በእውነት ድንግል ማርያም ክልል አርጋ ከክፉ ነገር ጠብቃ 2018ን በሀገር ውስጥም በስደት ዓለም ያላችሁንም በሰላም ታድርሰን። ልጇ ጌታ ኢየሱስ ክርስቶስ ያድርሰን። የሰላም ዓመት ያደርግልን። በስደት ዓለም ደግሞ ያለነው ቤተሰቦቻችን ጋር ሄደን አገራችን ገብተን እግዚአብሔር በፈቀደ ሰዓት እኛም ደግሞ ተፍ ተፍ ብለን እግዚአብሔር በፈቀደ ብለን እግዚአብሔርን እስከሚፈቅድ ብለን መጠበቅ የለብንም። እኛ አንድ እርምጃ ስንራመድ እግዚአብሔር ሁለት አድርጎ ስለሚረዳን ተፍ ተፍ እያልን የእግዚአብሔርንም ፈቃድ እየጠየቅን ከቤተሰቦቻችን ጋር ተቀላቅለን የምናሳልፈውም አመት ባለን አመትን ያምጣልን። ቤተሰብዬ ዛሬ ብሩክ በጣም ነው የሰከሰኝ፣ እኔን የሰከሰኝ ሁላችንም ነው እንጂ ልባችንን ያቆመውና ለማንኛውም በጣም የምንወዳቸው የምናከብራቸው ልጆች ናቸው። ሰላም ጤና